የዛሬው ቀን ከሌት ጀምሯል። ቻይና የፌዴራል መንግስትና ህወሓትን ማደራደር እንደምትፈልግ ገለጸች። ቻይና ከምስራቅ አፍሪካ ሀገራት ጋር ግንኙነቷን የበለጠ ማጠናከር እንደምትፈልግም ገልጻለች። ቻይና ኢትዮጵያ ውስጥ ከመቆየቷ የተነሳ ቤተኝነት እየተሰማት ነው ማለት ነው። እውነታው ግን መንገዱ ሳያልቅባት አይቀርም። ቻይና ግን የቢዝነስ ሰው ናት። እዚያ ነው አሁን የፈራረሰ ህንፃ ያለው። እዛ ሄዳ ለማልማት እኮ ነው። ግን ቋንቋው ራሱ ለማጣላት እንጂ ለማደራደር እኮ አይሆንም።
በነገራችን ላይ ቻይና ብታደራድር ራሱ እየሰራች ካልሆነ ቁጭ ብላ ብታደራድር ማንም የሚያምናት አይኖርም። ደግሞ እኔ የምለው በራሳችን ቋንቋ መደራደር የከበደን በቻይና ቋንቋ እንሰማለን ብለው ነው። እንዲሁ እንደ ጥያቄ ቻይና ከታይዋን ጋር ያለባትን ችግር መደራደር አይቀልም? ያው መደራደር አምሯት ከሆነ ብዬ ነው። አሁን እኮ እኛ ብንሆን ከታይዋን ጋር እናደራድርሽ ያልነው ብድሬን ክፈሉ ነበር የምንባለው። አበዳሪ መሆን እንዴት ደስ ይላል። ቆይ እኛ ለማን አበድረናል? ለቀልድ የማይመች ሀገር፣ ለአንድ ሀገር እንኳን አላበደርንም። በቃ እንግዲህ ማንም እየመጣ ሲያደራድረን መደራደር ነው ያለን አማራጭ።
የአዲስ አበባ ከተማ አስተዳደር የደረጃ ሐመርሃ ግብር ከፋዮች ቴሌብርን ተጠቅመው በየትኛውም ጊዜና ቦታ ሆነው የግብር ክፍያቸውን ለመፈጸም የሚያስችል ስርዓት ተግባራዊ ያደረገ። ደረጃ ሀ ግብር ከፋዮች አያለፉም ተብለው አይደለም ቴሌብርን የማያስጠቅሟቸው፣ አጠቃቀሙ ስለሚከብዳቸው ተብሎ ነው። ግን ሳያስለፉ መክፈሉ ይደብረናል። ተሰልፈን በቴሌብር እንከፍላለን። ያተረፈ ነጋዴ በቴሌብር፣ የከሰረ ነጋዴ ደግሞ በሳፋሪኮም ይክፈል። የኒውዮርክ ነዋሪዎች ጃክ ማ፣ ኢሎን መስክ፣ ቢል ጌትስ እና በመሳሰሉት ሀብታሞች መልክ የተሰራ lollipop ን በመብላት ካፒታሊዝምን ማጣጣም እንደሚችሉ ተዘገበ። እዚህ ውስጥ ዳንጎቴስ ግን ጥቁር ነው ብለው ነው አይደለ? ታዲያ በቸኮሌትም ቢሆን አይሰሩለት? ምን አለበት? ይሄ ነገር እዚህ እንዳይመጣ። መጦ ሀብታም የሆነን ሰው እንዴት ነው መልሰን የምንመጣው? ከረሜላ እያላሱ ሰውን በ obesity ሊጨርሱት ነው እንዴ?
እነዚህ lollipop ኦች አንዱ $10 ነው እየተሸጠ የሚገኘው። በቃ ሀብታም ያለበት ነገር በሙሉ በርካሽ ማግኘት አይቻልም ማለት ነው። በዚህ መሰረት ቀጣይ ከሀብታሞቹ መካከል ጭንቅላቱን የሚመጠጠው ደግሞ ይህንን ሀሳብ ያመጣው ካፒታሊስት ነው የሚሆነው። የሀብታም መጨረሻ ጭንቅላት ማስመጠጥ ነው። ይህ ድርጊት eat the rich ወይም ሀብታሞቹን ብሏቸው የሚል የሀብታም ጠል የሆነ አስተሳሰብ አበረታች ነው። ግን የ20 ሳንቲም lollipop በ10 ዶላር መሸጥ ከዚህ አስተሳሰብ ጋር ይጣረስ? ደግሞ በልቶ ጣዕሙን ቢወደውም ባይወደውም የግድ መጥላት ሊኖርበት ነው ማለት ነው።
ሜክሲኮ ከአሜሪካ ጋር ያላትን ድንበር ለማዘመን 1.5 ቢሊዮን ዶላር እንደምታወጣ ተገለጸ። መሽሎኪያቸውን ለማዘመን ቢባል ግን ይቀላል። አንድ ሰው የምታስገባበት፣ አንድ ደግሞ አደንዛዥ ዕፅ የምታስገባበት ድንበር ነው የምትሰራው። በዛ መሽሎኪያ ሾልካችሁ ወደ አሜሪካ ስትገቡ መሀል ኒውዮርክ ከተማ ላይ ናችሁ። አሜሪካ አምና እሺ ካለቻት ግን ይገርማል። ሰው ድሮን ላይ ደርሷል፣ እሷ ግን guerrilla warfare ላይ ናት። ደግሞ ድንበር ሳይሆን ድልድይ እንስራ አልተባለም?
ይህን ዜና ደጋግሞ እየመለሱ የሚያዩት ግን የአሜሪካን ባለስልጣናት ናቸው። ምክንያቱም በአሜሪካና በሜክሲኮ መካከል ድንበር ማዘመን በሁለት ይከፈላል። ቆይ እስቲ ድንበር ማዘመን ግን የእጽ ማዘዋወር ዋሻ ሌላ ስም ይሆን እንዴ? ሜክሲኮ ትራምፕን ሲያስፈራሯት ሲለምኗትና በድንበር አጥር ሰበብ ሊቀፍሏት ሲፈልጉ በእጅ እልል ብላ ነበር። እንደው አሁን ምን ተገኝቶ ነው በራስ ተነሳሽነት ድንበር የምታዘምነው? ይሄ ነገር በደንብ ቢመረመር እኮ የዚህ በጀት ምንጩ የነስኮባር dynasty እጅ ይኖርበት ይሆናል። በነገራችን ላይ አሜሪካ የሜክሲኮ መንግስት ከዕፅ አዘዋዋሪዎች ጋር አብራ እየሰራች ነው ካለች ኒውክለር ከሚያብላሉ ሀገራት ጋር ለይታ አታያቸው።
የአሜሪካ የዋጋ ግሽበት በ40 ዓመት ታሪክ ትልቁ ተባለ። የዛሬ 40 ዓመትም ግሽበት ነበረባቸው ማለት ነው። እኛ እኮ ከ40 ዓመት በፊት ቃሉን ራሱ አናውቀውም ነበር። ይህንንም ስሌት ያወጣችልንን ዩክሬን ናት በሉን ደግሞ። ሰሜን ኮሪያስ ግን እንዴት ሆና ይሆን? የኑሮ ውድነቱ ቅናት አያድርባትም? ኢትዮጵያ በ2014 በጀት ዓመት ወደ ተለያዩ የዓለም ሀገራት በላከችው 300 ሺህ ቶን ቡና 1.4 ቢሊዮን የአሜሪካን ዶላር ለማግኘት ተችሏል። እኛ እኮ አንልክም ብንል ዓለምን በአንድ ጊዜ ነበር የምናዛጋት። ቡና ማለት ለእኛ ነዳጅ ነው። ቀብረን ቆፍረን ብናወጣው ጥሩ ስሜት ይሰጠን ነበር። ከስር ከስር የሚመጣ ገንዘብ ብዛቱ አይታወቅም የሚባለው ለዚህ ነው። 1.4 ቢሊዮን የሚያመጣ ከሆነ ግን እኛ ራሱ የምንጠጣውን መስዋዕት ብናደርግ አይከፋንም።
ቦሪስ ጆንሰን ስልጣን ሲለቁ አንገታቸውን ቀና አድርገው በኩራት እንደሆነ ተናገሩ። ሐውልት ይቆምልኛል ብለው አስበው ነበር ማለት ነው። ነገር ግን እውነት አለው። ማንም ስልጣን ሲለቅ እድል የተሰጠው የለም። ቦሪስ ጆንሰን አንገታቸውን ቀና የሚያደርጉት ሻት ሲያደርጉ ብቻ ነው። አንተ ቀና ብትልም ንግግሮችህና ስራዎችህ ሁሌም ዝቅ እንዳሉ ይኖራሉ።
እውነት እኮ ነው። ምን ያስፈራዋል? ያለ በቂ እውቀት መምራት በሱ አልተጀመረ። ማፈለስ ያለባት እንግሊዝ ናት፣ ላለፉት ዓመታት ያለ መሪ በመቆየቷ። በእርግጥ አንዳንዴም ቦሪስ ጆንሰን አይፈረድባቸው እኮ። አሜሪካ ግን ጤነኛ እስካልሆነች ድረስ እንግሊዝ መተንፈስ እንዳትችል አድርገው ሰርተው የሰጧትን የእንግሊዝ አብዮት ይጠይቁ እንጂ ቦሪስ በምን ዕዳቸው? በዛ ላይ በዲሞክራሲ ሰበብ የቅቤ ገበያን የመሰለ ፓርቲ ላይ ስለ ሀገር ጉዳይ መወያየት ራሱ እኮ ያሳብዳል። ስልጣን ለቃለሁ ባሉ ማግስት ወደ ባህር የሮጡት ወደ መሰላችሁ? የኢትዮጵያ ፓርላማ ግን እንደ እንግሊዝ ፓርላማ ቢሆን አፈ ጉባኤውን ሽጉጥ ይዞ መግባት ይፈቀድለት ነበር። አለበለዚያ ግን የስኳር ፕሮጀክት ማሳደግ ላይ በመነጋገር የተጀመረው ውይይት ጨውን ኤክስፖርት ማድረግ አለብን በሚል ነበር የሚቋጭ። ቦሪስ ጆንሰን ከፓርቲ ቤት ሌላ መጥፎ መድረሻ የላቸው። ቢበዛ ፑቲንን ከጀርባ ካሜራ ፊት ያሙ ይሆናል። በእርግጥ በትዳር ሃትሪክ ሰርተዋል። በተረፈ ግን ጥሩ ሰው ናቸው ማለት ይቻላል።
ከዛሬ ሐምሌ 7 ቀን 2014 ዓ.ም ጀምሮ ተግባራዊ የሚደረግ የትራንስፖርት ታሪፍ ይፋ ተደርጓል። አዲሱ ታሪፍ የሚኒባስ ታክሲና የሚኒባስ ሃይገርና ቅጥቅጥ የትራንስፖርት አገልግሎትን የሚመለከት ነውም ተብሏል። እዚህ ላይ ደግሞ የታክሲ ሹፌሮች የሚጨምሩትም የራሳቸው ታሪፍ ይኖራል። እሱን ደግሞ ታክሲ ውስጥ ስትገቡ ይፋ የሚደረጉ ይሆናሉ። መቼውን ግን የታሪፍ ጭማሪ ዘገባ እልህ አስይዞት መሰለፍ መሸነፍ ነው የሚል ቆራጥ እግረኛ የሚፈጠረው? እኛ ግን በወር ውስጥ ሁለት የታሪፍ ጭማሪ ያየን የመጀመሪያው ትውልድ ነን። የእኛ ትውልድ እንዲህ ነው።
እንግዲህ ከዛሬ ጀምሮ ቢያንስ ለአንድ ሳምንት በርካታ ጭቅጭቆች ታክሲ ውስጥ ይነሳሉ። ህዝቡ እንደዚህ አይነት ዜና አይሰማ፣ ባለ ታክሲው እንደዚህ አይነት ዜና አያመልጥም። እንግዲህ ማሰብ ነው ምን እንደሚከሰት። እንደ ምክር ባለ ታክሲዎች ለመሳደብ አትቸኩሉ። ለህዝቡ ታሪፉን ቢያንስ መለማመጃ ጊዜ ስጡት። የባለፈው ጭማሪ ገና አምኖ ሳይቀበል እንደገና ሌላ ጭማሪ። የባለፈው ዜና እኮ ድጋሚ የተነገረ ነው የሚመስለው። እንደኔ እንደኔ ግን ነዳጅ በጨመረ ቁጥር ህዝቡ ነው ጭማሪውን የሚከፍለው። ታዲያ ለህዝቡ ለምን በቴሌብር ጭማሪው ተመላሽ አይደረግለትም?
የአደጋ ስጋትና ስራ አመራር ኮሚሽን ኮሚሽነር የነበሩት አቶ ምትኩ ካሳ በቁጥጥር ስር ዋሉ። ኮሚሽነሩ በሙስና ወንጀል ተጠርጥረው ነው ዛሬ በፌዴራል ፖሊስ በቁጥጥር ስር የዋሉት። እንዲህ ነው እንጂ ዛሬ ኮሚሽነር ላይ እርምጃ መውሰድ ከጀመርን ነገ ደግሞ ሌሎቹ ላይ እንደርሳለን። የአደጋ ስጋትና ስራ አመራር ስልጣን ግን እንዴት ነው ለሙስና የሚመቸው? ቆይ ሰፈርህ እየነደደ አጥፉልኝ ስትል ገንዘብ ውረድ እያሉ ነው። ሰውየው ራሱ ለሀገሪቱ አደጋ ነበር ማለት ነው። የኮንዶሚኒየም ቤቶች እጣው ሲሰረዝ 10 ሰዎች በቁጥጥር ስር ዋሉ። በዚህ አይነትማ ብሔራዊ ሎተሪንም አጭበርብረውታል ማለት ነው። እጣ ከሚሆን አንደኛቸውን በአልፋቤት ቢያደርጉት ግን ግልግል ነበር። ይህንን እያዩ መቆጠብ ግን ይከብዳል። ከአሜሪካ ወደ አዲስ አበባ ሊጓዙ የነበሩ ትውልደ ኢትዮጵያውያን 27,000 ዶላር ተወረሰባቸው። አትልፉ፣ አባዝቼ እነግራችኋለሁ። በ54 ሲባዛ 1.4 ቢሊዮን ይሆናል። ለዜናው እንኳን በጥቁር ገበያ ባናባዛው ምን አለበት? ይሄ እኮ ባያዝ night club የሚበተን ገንዘብ ነበር። መመለሻ ከተቸገራችሁ ግን ንገሩን። በ plane እኔ ነኝ ደራሽ ለወገኔ ብለን ገንዘብ እናሰባስብላችኋለን። አሜሪካዊው የቦክስ ሻምፒዮን ሹገር ሬይ ለቀድሞው የነጻነት ታጋይ ኔልሰን ማንዴላ ያበረከተው የቦክስ ቀበቶ መሰረቁን ተከትሎ ፖሊስ ተጠርጣሪዎቹን ለመያዝ ፍለጋ መጀመሩን አስታወቀ። ግን የኔልሰን ማንዴላ አስተሳሰብና የቦክስ ቀበቶ አብረው ሄዱ። ከነጭ ጋር በሰላም እንኑር ብለው በዚህ ደግሞ ነጭን በቦክስ ደብድቦ የተሸለመውን ቀበቶ ይቀበላሉ። የደቡብ አፍሪካ ዝርፊያ ግን አገጠጠ። ኢትዮጵያዊ ብቻ የሚዘርፉ ነበር የሚመስለኝ። ታሪክም አይቀራቸውም ለካ። እኛ ሀገር በነገራችን ላይ አይሰረቅም፣ ይቃጠላል። ወይዘሮ ራምባይ በ105 ዓመታቸው 100 ሜትርን በ45.4 ሰከንድ በመጨረስ በአዛውንቶች የተያዘውን የህንድን ክብረ ወሰን ሰብረዋል። ጥሩ ነው 45። ዩሴን ቦልት ግን በዚህ ሰዓት ሮጦ አርፎ ሻወር ወስዶ ይጨርስ ነበር። በ20 ዓመቷ የት እንደነበረች ቢታወቅ ግን ጥሩ ነበር። ታሪክ ሰርታ ነበር። በ105 እኮ መራመድ ራሱ ይከብዳል። ደግሞ 105 ድረስ ይቆዩ እንጂ ምንም ነገር ቢያደርጉ ሪከርድ ነው።
እኛ ጋር እኮ 105 የሚያደርሰን ጠፍቶ ነው እንጂ ሪከርድ እንሰብር ነበር። የተባበሩት አረብ ኤምሬቶች ኢኮኖሚ በሚያስደንቅ ሁኔታ ማደጉን ቀጥሏል ሲሉ ሼክ መሐመድ ቢን ዛይድ ዘገቡ። At least አንድ ሀገር ተመችቷታል። አሜሪካ ይህንን ስትሰማ ወደ አረቡ የዓለማችን ክፍል ዴሞክራሲን ማስፈን አለብኝ ማለቷ ግን የማይቀር ነው። አሁን ከነበሩበት በላይ ግን እንዴት ነው የሚመቻቸው? እድገቱ ግን እንደኛ ሀገር የቁጥር ብቻ አይደለም ብለን ተስፋ እናደርጋለን። ቻይና 10 ቢሊዮን ኪዩቢክ ሜትር የተፈጥሮ ጋዝ ማከማቸቷን ገለጸች። ዓለም ላይ ግን አሁን በነዳጅ የሚከሰትን የአየር ብክለት እንከላከላለን የሚል ሰው ቢነሳ አይሰቅሉትም? ቢሆንም ለቻይና ሕዝብ ይበቃል የሚል እምነት ግን የለኝም። ቻይና ግን fake ኡን ጋዝ መስራት አቅቷት ነው። አብረናቸው የነበርነው ፍቅርና ቀጮ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቻው።
እንግዲህ ይህች የምታያት ሀገራችን ናት። በሚገርም ሁኔታ እያደገች ነው። ይሄኛው የምታየው ህንፃ ደግሞ የእግር ኳስ ፌዴሬሽን ሰራተኞች ህንፃ ነው።
እንደምታየው እንግዲህ ቢሮአችንን የተሟላ ለማድረግ ደፋ ቀና እያለ ነው። ሰራተኞቻችን የራሳቸው ሰርቪስ አላቸው። የእግር ኳስ ፌዴሬሽን አመራሮች ደግሞ መኪና አላቸው፣ ቤት አላቸው። በተጨማሪም ደግሞ ቤተሰቦቻቸውን ወደ ውጪ ለመላክ ከፍተኛ ጥረት እያደረግን ነው። ሌላው ደግሞ አሁን ትልቅ ህንፃን በመገንባት ላይ እንገኛለን። በአፍሪካ ትልቁን የእግር ኳስ ፌዴሬሽን ህንፃን ገንብተን አፍሪካን እንደምንመራም ተስፋ እናደርጋለን።
በጣም ቆንጆ።
ሌላው ደግሞ በሚቀጥለው ዓመት ደረጃውን የጠበቀ አይደለም፣ ደረጃቸውን የጠበቁ መርከቦችን ከውጭ የማስገባት እቅድ አለን።
ስቴዲየም
የተለያዩ business idea ዎችን እናስባለን።
ምን ያገናኘዋል ከእግር ኳስ ጋር?
እንዴት ያገናኘዋል እንጂ እኛ እንደዚህ ተፍ ተፍ ካላልን ለዚህ ሁሉ እግር ኳስ ተጫዋችና ለዚህ ሁሉ ሰራተኛ በጀት ከየት ይመጣል?
አይ ይሁን
እኮ በቃ ገንዘብ ከዛፍ ላይ የሚሸመጠጥ ነው የሚመስላችሁ?
አንድ ጥያቄ ነበረኝ።
ምንድን ነው?
እንደ አፍሪካ እግር ኳስ ፌዴሬሽን መሆኔ መጠን ልጠይቅሽ ብዬ ነው እንጂ መልሱ ሳይገባኝ ቀርቶ አይደለም።
እሺ ጠይቁ።
ይህንን ነገር ሁሉ ስታሳይኝ ያልገባኝ ነገር የት ነው የምትጫወቱት?
ማሊ ምን ሆነች?
ኧረ ምንም አልሆነችም፣ ተረጋጊ።
የት ነው የሚጫወቱት? የት ነው የሚጫወቱት ማለት ምን ማለት ነው? ማሊ የሆነችው ነገር አለ? ምንድን ነው የሆነችው?
ተረጋጊ፣ ደህና ናት።
አስደነገጥከኝ እኮ። እኔ ደግሞ እንደዚህ ስትለኝ የሆነ ነገር የሆነች መስሎኝ ነበር።
ለማለት የፈለግኩት የራሳችሁ ሜዳ ላይ ያሰባችሁት ነገር የለም?
እሱም አይጠፋም። ሜዳውን በተመለከተ በዚህ 2 ዓመት ውስጥ አንድ ውሳኔ ላይ እንደርሳለን።
ምንድን ነው?
እሱማ የማሊን የእግር ኳስ ሜዳ የእኛ ነው ብለን አምነናል። ከኛም አልፎ ተጫዋቾቹን የእኛ እንደሆነ አሳምነናቸዋል። አሁን የቀረን የማሊን እግር ኳስ ተጫዋቾች አማርኛ ማስለመድ ነው።
አይከብድም እሱን ማድረግ?
አይ ሜዳ ከመስራት ለእኛ ይሄ ይቀለናል።
እሺ ካላችሁ።
ካላችሁ አይደለም፣ እኛ ሜዳ ለመስራት ምን ያህል እንደሚከብድ አይተነዋል። እንዴ ሳር ለመትከል እንኳን ስንት ሰዓት መሰለ መገናኛ ጋር ቆመን ሰራተኛ የፈለግነው።
ለሳር ሰው እንዴ? ማሽኑስ?
ለሳር ማሽን ቀልደኛ ኑት። ኧረ አንድ አፍታ ሰራተኞችን ሰብሰብ አድርገን ተክለን እንመለሳለን። አይጨነቁ።
እያድርግላችሁ። መሄድ እችላለሁ?
ይቻላል።
እሺ።
አሳምኜ ላኳቸው። ገና ቢሊዮነር እንሆናለን። እንበርታ እንጂ። እንደ ክረምት ዝናብ ሁሌም ያለቅሰው ሰሚር ከብዙ ጊዜ በኋላ ዛሬ መጥቷል። ሰሚር ምን ሆነህ ነው የጠፋው?
ፍቅሯ በረታብኝ። ለብቻዬ ጊዜ ማሳለፍ ጀምሬ ነው።
ለብቻዬ ጊዜ ማሳለፍ ፈልጌ ነው ወይስ ለብቻዬ ማልቀስ ፈልጌ ነው ለማለት ነው?
እንዴት አወቅሽ?
እባክህ እባክህ ሰሚር እንዳታለቅስ። እንደዚህ ስትሆን እንደውም ስታለቅስ የባሰ ደስ ይላታል።
ልክ ነሽ፣ አላለቅስም። እንደውም እስቃለሁ። አየሽ፣ አላለቅስም።
አዎ እያየው ነው፣ እንዳታለቅስ።
ድሮ እኔ ብቻ ነበር የማለቅሰው። አሁን አየሩም አብሮኝ ማልቀስ ጀምሯል። እኔስ ሚስት አጥቼ ነው። አየሩ ግን ምን ሆኖ ነው?
ክረምት ነው ሰሚር። አየሩ ቢከፋውም ክረምት ስለሆነ ነው።
አየሩ እንኳን ክረምት ሲያልፍ ማልቀሱን ያቆማል። እኔ ግን ክረምትም በጋም እያለቀስኩ ነው።
ምን አይነት ፍቅር ነው ያለ? ስንት ዓመት ሙሉ ፍቅሯ ብቻ ነው የሚያስለቅሰው?
አሁን አሁን ሌላ ነገርም ያስለቅሰኝ ጀምሯል።
ምን ምን እያስለቀሰ ነው?
እሷ፣ ጥርሷ፣ ጥፊዋ።
ሰሚር እባክህ እባክህ ዝም በል አታልቅስ።
ይሄ አንቺ ወሬ ራሱ እያስለቀሰኝ ነው።
የኮንዶሚኒየም ቤቶች እጣው ሲሰረዝ 10 ሰዎች በቁጥጥር ስር ዋሉ።
ሰምቻለሁ። ለማን ላልቅስ? መንታ መንገድ ላይ ነው ያለሁት። እስኪ ምከሪኝ፣ ለማን ላልቅስ?
እነሱ እኮ በራሳቸው እጅ ነው እንደዚህ የሆኑት። ለምንድን ነው የምታለቅሰው?
እኔም ማለቅሰው ሆነም ቀረም ለሚስቴ ነው። ግን እግረ መንገዴን ለሚባክን እንባ።
ብዙ ሰው ግን ያው የኮንዶሚኒየም ችግር ስላለበት ለኮንዶሚኒየም ብታለቅስ እንባህ አይባክንም።
ለኮንዶሚኒየምማ ሁሉም እያለቀሰ ነው። ለየት ብለሽ ለሌላ ነገር ማልቀስ ነው ያለብሽ። ለምሳሌ ቤት ይደርሰውና እቃ ማስገቢያ 40,000 ብር ሲባል እሱ ግን ያለው እቃ ተደምሮ 20,000 ብር። እሱን ስሜት አግኝተሽዋል? እንደዚህ አይነት ለማልቀስ ጠጠር ያሉ ምክንያቶች ይኖሩሽ።
ሚስት ቤት ቢኖርህ ጥላ አትሄድም ነበር?
ቤትማ አለኝ፣ ጎዳና ላይ አላኖራት። የቤት እኮ ምሰሶ እሷ ነበረች።
ቤቱን በደንብ ይዘው ነበር ማለት ነው።
ቀላል ምሰሶ ተገንጥሎ በፈረቃ ነበር የምንይዘው። አንዳንዴ ስለማታምንብኝ እሷም የኔን ተራ ትይዝልኝ ነበር።
እንደዛ ከሆነማ እንኳንም ጥላ ሄደች።
አታስታውሽኝ፣ አታስታውሽኝ።
እሺ አሁን ምን ሆነ ነው?
እምባዬ ሊመጣ ነው። ማልቀስ ልጀምር ነው።
እና ይሄ ሁሉ ልብስ ምን ያደርጋል? እስካሁን ምን እያደረግክ ነበር? እያለቀስክ አልነበር እንዴ?
እያለቀስኩ አይደለም፣ ለማለቀስ እያኮበኮብኩ ነው። ይህንን ልብስ አፌ ላይ ካደረግኩት ለቅሶ ብዙ ሰዎች እንዳይረብሽ ያደርጋል።
ሰሚር እባክህ እባክህ እንዳታለቅስ።
እሺ አንቺ ካልሽኝ እንደውም አላለቅስም። Surprise ላደርግሽ ነበር።
እውነት surprise ልታረገኝ? እንኳንም ፍቅረኛ ጥላ ሄደች ሲያንስ ነው። እሺ ሰሚር እባክህ እባክህ ዝም በል። የቀን ከሌት interview ሰሚር ከወትሮ በላይ እያለቀሰ ስለሆነ ለቅሶውንም ማቆም ስላልቻለ ለማቆም ተገደናል። ቻው።